እኔ ሳስበው ሳስላስለው ሄኖክ ድንቁና ቶፊቅ ልጅ ቶፊቅ አንድ ናቸው ብዬ ነው የማስበው። ሄኖክ ማነው ሄኖክ ድንቁን ሳስበው ቶፊቅ ፊቴ ላይ መጣብኝ ማለት ነው። ቶፊቅም እንደሚታዩት ሴት አያመልጠውም፣ ሴት አያልፈውም። ያየው ሴት ያምረዋል። እንግዲህ ሁሉ ያማረ ሊበለው አንዳንድ ሴቶቹን አንዳንድ ወንዶች ያዩት ሴት ሁሉም ያምራቸዋል ማለት ነው። አይገርምም? ሰላም ደህና ይስጥልኝ ውድና እየተከበራችሁ የዲቦራ ዩቱብ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እሱ የቶፊቅና የማሪና ጉዳይ በጣም ከንክኖኝ እንግዲህ መቆም መቀመጥ እንደከለከለኝ ነው ምነግራችሁ። ዛሬ ካልተናገርኩ ማደር መዋል እንደማልችል ነው ራሴን አስቤበት ገምግሜበት የመጣሁት። ስለዚህ የቶፊቅ ማለት ቶፊቅን ሳስብ ሲያዮ የሄኖክ ድንቁ ጋር አይመሳሰሉም ማለት አይመሳሰሉም ስላቸው ጣቢያቸው ጸባያቸው ማለት ነው ከሄኖክ ድንቁ ጋር አንድ ናቸው። ምክንያቱም ሄኖክ ድንቁ በሄድበት ታዋቂ ነው። በቃ የሴቶቹ ኮርማ ተብሎ ስም ተሰጥቶታል እና ሄኖክ ድንቁ በሄድበት በቃ የሴቶቹ ኮርማ በሉት። በቃ ያየ ሴት እሱ ያየ ሴት አያመልጥም፣ እሱ ያቀፈ ሴት አያመልጠውም። እና የሄኖክ ድንቁን ሳየው ቶፊቅም ነፍሱ ሸ ያኔ ነፍሱ ሸ እራሱ ኮፒ ቆጭ አላለም። እኔ ሳስበው ታናሽ ወንድሙ ብዬ ነው የማስበው። ሲያዩ ደግሞ ሃይማኖታቸው አንድ አይደለም። ሄኖክ ድንቁ ክርስቲያን ነው፣ ቶፊቅ ደግሞ ሙስሊም ነው። ስለዚህ በሃይማኖታቸው የተለያየ ቢሆንም ጸባያቸው፣ ጠቢያቸው ማለት አፈጣጠራቸው፣ ነገረ ስራቸው አንድ ነው የሚመስለኝ ማለት ነው። እንዴት ካላችሁ ሄኖክ ድንቁ እንዳልኳችሁ በሄድበት ሴቶች ሁሉ እንዳቀፈ እንደ ሳሜ ከሴቶቹ ጋር እንደጨፈረ በቃ እንዳደረ ነው እየሆነ ያለው። በቃ ታዋቂ ነው፣ የሴቶቹ ኮርማ ሆኖ በቃ ፈምሷል ማለት ይቻላል ሄኖክ ድንቁ ማለት ነው። እና ወደዚህ ስመጣ ቶፊቅም እንደዛው ማለት ነው። ይገርማችኋል። ቶፊቅና ሄኖክ ድንቁ ታናሽና ታላቅ በሉት። ልክ ደግሞ የሄኖክ ድንቁን ይመስለኛል በማየት ይተላለፋል ብዬ አስባለሁ። አንዳንዴ አንድን ነገር ፍጥጥ አድርጋችሁ ስታዩት ያ ሰው ጣቢያውን ይዛችሁ ጸባዩን ይዛችሁ የምትመጡት አላችሁ። አንዳንዴ የፈሩት ይወርሳል፣ የጠሉት ይደርሳል የሚባለው አባባል አንዴ እውነት ነው ብዬ ነው የማስበው እና ይመስለኛል ወይም ጠልቶ ወይም ወዶ ነው ተውፊቅ የሄኖክ ድንቁን ጸባዩን እየተመለከተ ያየ ማለት ነው። ስለዚህ አሁን ደግሞ ቶፊቅ ያየ ልክ እንደ ሄኖክ ድንቁ ያዩት እሱ ያየ ሴቶች አያመልጡትም። በሄደበት ሴቶቹ ጋር እንደተሻሸ፣ እንደተቃቀፈ፣ እንደተሳሳመ አይመስላችሁ? አንድ ነገር ማለት ነው። አሁን ከማሪና ጋር ያለ ግንኙነታቸው ምንድን ነው ብላችሁ ነው የምታስቡት እናንተ? እናንተ ፍረዱ ማለት ነው። ከአስተያየታቸው ከሀስኬፔ ያለ አስተያየታቸው ከመታቃቅፋቸው ከምናቸው ጀምራችሁ ስታዩት ምን ይመስላችኋል? እስኪ እኔ እንደዚሁ ተረድቻለሁ። ምን እንዳላቸው እንዲሁ በማየት ማንኛውም ሰው መረዳት ይችላል ማለት ነው። አይደል እንዴ? አይደለም እኛ ትላልቆች ህጻናቶች ራሱ ያውቃሉ የሰው ልጅ አስተያየት አይደል እንዴ? ስለዚህ ቶፊቅ አንተ በሃይማኖቴ ማለት አይፈቀድም አውቃለሁኝ። ማለት ሁሉም ሃይማኖት ያለ ሰው ከሴቶቹ ጋር አይተቃቀፍም ማለት ሳይሆን እኔ እንደማውቀው ከሆነ በእስልምና ከሴት ጋር መነካካት እንደሌለ ነው የማውቀው። ግን እንዴት እንዴት ነው ወዴት ወዴት ነው እየሄደ ያለው ይሄ ነገር ማለት ነው? ጉዞ ወዴት ነው? ይቀጥላል ወይስ በመሀል ይቋረጣል? ስለዚህ ወደ ማሪናው ስንመጣ ማሪና አንቺ ባለትዳር ነሽ። እንደውም አንድ ቀን ቶፊቅ አንቺን ስናገር ነበር፣ ሲያሞግስሽ ነበር። ማሪና ማለት የተከበረች ባለትዳር ነች። እንደውም እዛኔ prank ን ስንሰራ ስለ ምንድን ነው የሚባለው ስለ tattoo ስሰራ ባሏ እንኳን ከኔ ጋር ነበረ፣ የተከበረ ባል አሏት፣ የተከበረች ባለትዳር ናት ስትል ነበር። ግን ያ ባለዋን ወዴት ነው ያሽቀናጠረችው? ወዴት ወዴት ነው ያሽቀናጠረችው ማለት ነው። የተከበረ ባል ካላት እውነት ፎቅ የተከበራት ባል ካላት እንዲህ ካንተ ጋር ትቀቃቀፍ ነበር? እንዲህ በፍቅር አይን ስትተያዩ ነበር? እኔ አንዳንዴ ሳስበው የወለደችው ልጅ ራሱ ደስ የሚል ወንድ ልጅ ወልዳለች። ፈጣሪ ያሳድግልሽ። ልጅ መውለድ ጥሩ ነው። ልጅ ክብር ነው። ልጅን እኔ አልጠላም፣ ልጅ እወዳለሁ። የፈጣሪ ስጦታ ስለሆነ ልጅ እወዳለሁኝ ማለት ነው። ግን የልጅሽን አባት ወዴት አሽቀናጥረሽ ነው ኬቶፊቃ እንደዚህ የፍቅር አይን ስትተያዩ፣ ስትተቃቀፉ፣ ስትሳሳሙ፣ እንዲህ ስትሳሰሙ ቶፊቅን እቅፍ አድርገ ጉንጩን ስስሚ ማለት ነው፣ ከንፈሩን ስስሚ፣ ቆይ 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 ባልሽ ወዴት ነው ያለው? አይኑ አይም እንዴ ይመስለኛል። አይኑ አይም ማለት ይቻላል። ስለዚህ እንዴት እንዴት ነው እያደረጋችሁ ያላችሁ? ወዴት ነው እየተጓዛችሁ ያላችሁ? ታው ይሄ YouTube idea ያላችሁ እየሰራችሁ ብዙ መዘዝ ውስጥ እየገባችሁ ነው። ቶፊቅም ከአንቺ ፍቅር እንዳዘ ነው እየተረዳሁት ማለት ነውና ወይም አስጨርሱ ወይም አስጨርሱ፣ እሱ ያስጨርስልሽ። ስለዚህ የልጅሽን አባት የት እንዳደረግሽው ወይም አሳውቂ፣ ባለትዳር እንደሆንሽ ትክክለኛው መንገድ ለእኛ ተናገሪ። በቃ ገብቶሻል። አንዳንዴ ለምለም ውሸታቸው ነው ብላ የእነሱን ፎቶ ፖስታ ስለ እነሱ ስታወራ ነበር። እውነቷ ነው፣ ውሸታቸው ነው የምትለው፣ ውሸታቸው ነው፣ እነሱ case አላቸው ብላለች። እነሱ ያው ቶፊቅ እና ለምለም በጣም በጣም ውስጥ ለውስጥ ውስጥ ምስጢራቸው በጣም ይታወቃሉና ውሸታቸውን ነው ብላለች። ስለዚህ ይሄ ነገር የሆነ ነገር አለው ማለት ነው። ስለዚህ እውነት ከተጠባበሳቸው ለእኛ አሳውቁን፣ ምን ችግር አለው? እኛም እንዳንቦጭቃችሁ፣ እኛም ኃጢአት ውስጥ እንዳንገባ አይደል እንዴ? ኃጢአት ውስጥ እንዳንገባ፣ በማዶ ሜዳ ላይ ሰውን ሀምተን ደግሞ አመተኛውን እንዳንቀር፣ ኃጢአት ውስጥ እንዳንገባ እውነቱን ነግራችሁ ቀጥ ለጥ ብላችሁ ብትሄዱ ምን ችግር አለው? የራሳችሁ ህይወት መኖር ትችላላችሁ። ማንም የከለክላችሁ ነገር የለም። ማንም የከለክላችሁ ሰው የለም። ማንኛውም ሰው በእናንተ አይደለም ተጀመረና ፍቅርና ፉፉ እንኳን እስላምና ክርስቲያን ሆኖ እየኖሩ አይደል እንዴ? እየቀጠሉ አይደል እንዴ? አሁን እንደውም ራሱ አንድ ላይ መኖር ጀምረዋል ይመስለኛል። ስለዚህ ችግር የለም፣ መኖር ትችላላችሁ። በቃ ሃይማኖት ከልብ ተብሎ የለ። ስለዚህ በእናንተ ተጀምረዋል። ስለዚህ መኖር ትችላላችሁ፣ ራሳችሁን አሳውቃችሁ። ማሪና ደግሞ ትክክለኛ ባለትዳር ከሆንሽ ባልሽን እንድታስታውቂ እንፈልጋለን። ቶፊቅ እንደሚታዩ ላጤ ነው። ሚስቱን አሽቀናጥሮ ያው ብቻውን የኖረ ነው። ከማንም ሴት ጋር እየተንዘላዘለ ይገኛል። ማቀፍ ነው፣ መሳሳም ነው፣ ምንድነው፣ መተሻሸት ነው እያለ ይገኛል ማለት ነው። ቶፊቅ እንግዲህማ የሶፊ ግፍ ያለ ደህና ሴት አያገኝም፣ እናውቃለን። ምን የመሰለች የዋህ ሴት፣ ምስኪን ሴት ነው አሽቀናጥሮ ወደ ውጭ ትሎ እንግዲህ ከባለትዳር የሆነች ሴት ጋር ስንዘላዘል እያየን ያለ ነው ማለት ነው። ስለዚህ ቶፊቅ ራስን አስከብረ ወይም ብታገባ ይሻልሃል። እንደዚህ ላጥነት ያም አግብተ እየለመድክ ቀምሰ ያየክ ቀምሰ አይተ ደግሞ ከባለትዳር ሴት ጋር ስትንዘላዘል ደግሞ ያው አላረን እንደ ኤሌክትሪክ ማግኔት ሊይዝግ ይችላል። እና አንተ ተከብረ የራሴ ወይም ጓደኛ ያዝ ወይም እጮኛ ያዝ ወይም የራስ የሆነ ትክክለኛ ሀላል ይዜ መቀመጥ አለብኝ እንጂ ሴት ልጅ ደግሞ ልትሳሳት ትችላለች። ስለዚህ ይቅርብኝ። ሴት ልጅን እንደዚህ አታቅፋት፣ አትያ፣ አትመለከት፣ በፍቅር አይን አትያት። በእርግጥ ማሪና ቆንጆ ናት፣ ምንም ይወጣላት ነገር የለም። በሁሉም ነገር አይ እንትን አይላትም እና ትመጣጠናላችሁ። በነገራችን ላይ ትመጣጠናላችሁ ማሪናና አንተ በጣም የእሷ mood ም ላንተም የእሱ mood ም በቃ አላረን አንድ ናቸው። በቃ ያኔ እንዴት ሊበላችሁ እርስ በራሳቸው ጸባያቸው አንድ ነው፣ mood ኣቸው አንድ ነው። ስለዚህ ትመጣጠናላችሁ ያኔ እና የምትጋቡት ከሆነ በስርዓት ተጋቡ። የልጅሽን አባት ወይም አሳውቂ። ቶፊቅ ከሆነ okay፣ ምንም ችግር የለም፣ እኛ እንቀበላለን። ማንኛውም ልጅ ፍሬ ነው፣ የእግዚአብሔር ስጦታ ነው፣ የእግዚአብሔር ፍጡር ነው እና እኛ እንቀበላለን ማለት ነው። ስለዚህ የማሪና ጉዳይና የቶፊቅ ጉዳይ በጣም እያስጨነቀን ይገኛል ማለት ነው። ያው በሉት የሄኖክ ድንቁና ቶፊቅን አንድ ይበሉት ማለት ነው። ገብቷችኋል? ቶፊቅ ማነው? ሄኖክ ድንቁና ቶፊቅ አንድ ናቸው። ምክንያቱም ያዩት ሴት አያመልጣቸውም ማለት ነው። ያው ቶፊቅም የሴቶቹ ኮርማ ሆነዋል። እንግዲህ ፈጣሪ ልቦና ይስጠው። የሴቶቹ ኮርማ ነው ቁጭ ብለዋል። ያው ሄኖክ ድንቁም እንደዛው በአሁን ላይ ግን አግብተዋል ይመስለኛል። ትንሽ የተረጋጋ ይመስለኛል ከበፊቱ። ሄኖክ ድንቁ እኔ እንጃ ቢያገባ ራሱ አርፎ የሚቀመጥ አይመስልም። የለመደ አመል ይቀመጣል እንዴ? አይቀመጥም፣ አርፎ አይቀመጥም። እና ሄኖክ ድንቁ እንግዲህ ያው ትንሽ ቀዝቀዝ ብለዋል። ያው አለ አይደል እድሜም ምንኑ ያስተምራል ይባላል፣ ችግርን ያስተምራል፣ ሁሉም ነገርም ያስተምራል። እና ቀዝቀዝ ብለዋል። እና ስለዚህ አሁን ደግሞ ቶፊቅ ልክ እንደሱ ይሆን ነው ያለው ማለት ነው። በሄደበት መተሻሸት፣ መተቃቀፍ፣ መሳሳም፣ ጉንጩም ግጥም አድርጋ አልሳመችው። እንዴት ትስመዋለሽ? አንገቱ ሲያንሶ እንዴት ትስመዋለሽ? አንገቱ ሲያንሶ እጁ ሲያንስ መጨበጡ ሲያንስሽ ከእንደገና ጉንጩን ግጥም አድርጋ ሳመችው። Okay፣ እሱም ዝም ብሎ እንትን ብሎ ነው አየው፣ ዝም ብሎ ነው አየው። ምክንያቱም እኔና አንቺ እንታወቃለን ነው። እሱም ዝም ያለበት ምክንያት እኔና አንቺ እንታወቃለን ነው። ገብቷችኋል? እንደዛ አይነት ነገር ነው ማለት ነው። ስለዚህ እራሳችሁን አሳውቁ። የምትጋቡ ከሆነ ተጋቡ፣ አሳውቁ። እንዳልኳችሁ እኛ የእናንተን ኃጢአት ከምንወስዶ እውነቱን ተናግራችሁ እውነቱን መንገድ idea ውን አውጥታችሁ እንደፈለጋችሁ ብትሰሩ እናንተ መብት አላችሁ፣ ማንም አይከለክላችሁ። ስለዚህ ብሎ ብሎ እንግዲህ ቶፊቅም ከእሷ ስር አልወጣ አለ። ከእሷ ስር ወደ ደብረ ዘይት ካልሄድኩ እያለ እንግዲህ ደብረ ዘይት ነው አስር የሚሄደው። አዲስ አበባ እንኳን ጓደኞቹን ትቶ ማሪና ጋር ነው ያለው። በቃ የሚተኛው እዛ፣ የሚጠጣው እዛ፣ የሚበላው እዛ። በቃ ልብሱን ሁሉ አጥባ የምታለብሰው እሷ ራሷ መሪና ራሷ ማለት ነው። ስለዚህ ከማሪና አልለይም ብሎ ያው መሪና ስር ውስጥ ነው ያለው። እኔ እንጃ አዲስ አበባ ጓደኞቹን ሁሉ ትቶ ወደዛ ነው ሄደው። ገብታችኋል? ጆን አለ ጓደኞቹ ብዙ ሰው ማን ነው የሚባለው? ምፍታኪ ማን ነው? ምፍታኪ ነው ምፍታኪ አለ። ብዙ ልጆች አሉ፣ እነ አላዘር አሉ፣ ብዙ ልጆች አሉ። እነሱን እርግፍ አድርጎ ነው ወደ ደብረ ዘይት ሄደ ማለት ነው። ማንም ፍለጋ ወደ ማሪናን ፍለጋ። ስለዚህ አንተ ታውቃለህ፣ አንተ ታውቃለህ፣ የቀመስከው ነገር አንተ ታውቃለህ ማለት ነው። ስለዚህ በልቀጥል እንግዲህ አንተ ከፈለክ ማን ይከለክላል? እናንተ ከተዋደዳችሁ እኛ ምን አገባን? አንዱ ለሚያገባ አንዱ ገገባ እንደሚባለው እናንተ ለምትጋቡ፣ እናንተ ለምትተሻሹ፣ እናንተ ለምትሳሳሙ እኛ ምን አገባን አይደል? ስለዚህ እራሳችሁን አሳውቁ ነው እንጂ እኛ ምንም ነገር የምንላችሁ ነገር የለም። ቀጥሉ፣ ፈጣሪ ከእናንተ ጋር ይሁን። ስለዚህ ይሄን ይመስላል ውድ የሀገሬ ልጆች የዛሬ ቪዲዮ ይህን ይመስላል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። Share like ማድረጋችሁን አትርሱ። ለወደፊት አብረን እንድንኖር እንድትተባበሩ ጋብ እጠይቃችኋለሁ ማለት ነው። Bye bye። መልካም ውሎ ይሁንላችሁ።